በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ወደ ኖህ መርከብ ለመጨረሻ ጊዜ የገባችው እንስሳ። ጸሐፊ ዲያቆን ሄኖክ ኃይሌ። የኖህ መርከብ ጉዳይ በጣም አስገራሚ ከሚሆኑብኝ የመጽሐፍ ቅዱስ ታሪኮች አንዱ ነው። በዓለማችን ላይ አሁን ያሉ እንስሳት ሁሉ ከነ ባለቤቱ እንዲገኙ እንደሚባል ሰርግ ጥንድ ጥንድ ሆነው የገቡባት ትልቅ መርከብ ታሪክ፣ ደግሞም ለሰው ልጆች ወዳጆች ለመሆን የተመረጡ አራት ወንዶችና አራት ሴቶች ብቻ የተሳተፉባት ትልቅ መርከብ ሁኔታ ትኩር ብሎ ላየው አስገራሚ እውነቶችን ያዘለ ነው። ከሁሉ በላይ ግን መርከቢቱ የቤተ ክርስቲያን ምሳሌ በመሆኗ ብዙ ነገር እንድናስብ ያግዘናል። ቅዱስ ዮሐንስ አፈወርቅ ወደ ኖህ መርከብ ተኩላ ገብቶ ሲወጣ ተኩላ ሆኖ ይወጣል፣ ወደ ቤተ ክርስቲያን ግን ተኩላ ሆነው ገብተው በግ ሆነው የወጡ ብዙዎች ናቸው ብሏል። እውነትም ቤተ ክርስቲያን ወደ እሱ የገቡትን መለወጥ የምትችል መርከብ ናት። ወደ ቤተ ክርስቲያን እንደ ጅብ ሆዳም ሆነው ገብተው ጾመኞች ሆነው ይወጣሉ። እንደ ሌሊት ወፍ በቀን መኖር አቅቷቸው ሌሊት የልባቸው ዓይን ታውሮ በኃጢአት ጨለማ ሲደናበሩ የኖሩ ሰዎች ወደ መርከቢቱ ገብተው እንደ ንስር አርቀው አጥርተው ቀኑን የሚያዩ ሆነዋል። ቤተ ክርስቲያን ወደ እሷ የገቡትን የምትለውጥ መርከብ ናት። ውሃ ወደ እሷ ሲገባ ጠበል ይሆናል። አፈር ወደ እሷ ሲገባ እምነት እመት ይሆናል። ዘይት ወደ እሷ ሲገባ ቅዱስ ቅባት ይሆናል። ህብስትና ወይን ወደ እሷ ሲገባ ወደ ቅዱስ ቁርባን ይለወጣል። ወደ ቤተ ክርስቲያን ገብቶ ያልተለወጠ ሰው ግን ሲገባም ጅብ ሲወጣም ጅብ ሆኗል። ኖህ ከመርከቡ መልእክት ልኮት የቀረው የቁራ ነገርስ? ከቤተ ክርስቲያን ወጥተው ስንቶች በዚያው ቀርተዋል። ለዓለም ጨው እንዲሆኑ ተልከው በዚያው ሟምተው የቀሩ ስንት አሉ። እርግብ ግን ማረፊያ ስታጣ ተመልሳ ነበር። ከመርከቢቱ የራቅን ሁላችንም ልባችን በእግዚአብሔር እስካላረፈ ድረስ እረፍት የለውም እንዳለ ሊቁ ወደ መርከቢቱ ፈጥነን መመለስ አለብን። ሰሞኑን ደግሞ አንድ ጥያቄ በአእምሮ የተመላለሰብኝ፣ ወደ ኖህ መርከብ ለመጨረሻ ጊዜ የገባ እንስሳ ማን ሊሆን ይችላል የሚል ጥያቄ ነበር። በግልም በጉባኤ ላይም ሰዎችን ጠይቄ ነበር። መቼም ለዚህ ጥቅስ አያስፈልገውም። ኖህ ቆሞ እንስሳቱ እስኪገቡ ድረስ እንደጠበቀና ማንም እንስሳ ጥሎት እንዳልገባ የታወቀ ነው። በዚህ ምክንያት እንስሳቱ ወደ መርከቢቱ የሚገቡት እንደደረሱበት ቅደም ተከተል ነው። ክንፍ ያላቸው በረው ቀድመው ይገባሉ። እንደ ጥንቸልና እንደ ካንጋሮ እንደ ሚዳቆ ያሉ እየዘለሉ ፈጥነው ይገባሉ። ወደ ቅድስት ቤተክርስቲያን ነፍሳቸውን ለማዳን ፈጥነው በረው የገቡ እንደ ሚዳቆ ዘለው የደረሱ ብርቱዎች አሉ። እንደ ፒኮክ ያሉ ባለውብ ክንፎች፣ እንደ ቀጭኔ ያሉ ረዥም አንገቶች፣ እንደ ጃርት ያሉ ሌላው ላይ የሚሰኩ እሾክ የለበሱ እንስሳት ደግሞ ወደ መርከቡ ገብተዋል። በቤተ ክርስቲያን እንደ ፒኮክ አምሮ መታየት መዘባነን የሚወዱ ለታይታ የሚገዙ ብዙዎች ገብተዋል። እንደ ቀጭኔ አንገታቸውን ከፍ አድርገው ሰውን ቁልቁል የሚመለከቱና አንገታቸውን እንደሚያገዝፍ የዕብራውያን ሴቶች አይነት ሕይወት ያላቸው ገብተዋል። እንደ ጃርት በክፉ ንግግር የሰው ልብ ላይ የሚሰኩት ጥላቻን የለበሱ ሰዎችም ገብተዋል። የኖህ መርከብም ያልያዛቸው እንስሳት እንደሌለ ቤተክርስቲያንም ያልተሸከመችው የሰው አይነት የለም። ወደ ጥያቄው ስንመለስ በእኔ ግምት ወደ መርከቡ በጣም ዘግይታ የገባችው ኤሊ ነበረች። በላዩ ድንጋይ ተጭና እጅግ ቀርፋፋዋ ኤሊን የማይቀድም እንስሳ መቼም አይኖርም። ምንም ብትዘገይ ኖህ እስከ መጨረሻው ጠብቆ አስገብቶ ለዘር አትርፏታል። የኤሊ ዘሮችም ኖህ ዘርን ባያስቀርልን ኖሮ እንደ ዳይኖሰር ጠፍተን ነበር ብለው ኖህን ማመስገናቸው አይቀርም። እግዚአብሔር ምንም ብትዘገይ ኤሊ ሳትገባ መርከቡን አልዘጋውም። የኤሊ በመርከቡ መትረፍ በቤተ ክርስቲያን ልንተርፍ ተስፋ ለምናደርግ ለእኛ ትልቅ መጽናኛችን ነው። ወዳጄ፣ ወደ ቤተ ክርስቲያን ለመምጣት እንደ ወፍ ትበራለህ፣ እንደ ሚዳቆ ትዘላለህ፣ ወይስ እንደ ኤሊ ትጎተታለህ? እግሮች ለመንፈሳዊ ነገር ሲሆን አቅም እያጡ አልተቸገርክም? ልብ ቢፈልግ እንደ ኤሊዋ የተጫነ የኃጢአት ድንጋይ አላንቀሳቅስ ብሎ አልዘገየህም? እንዲህ ከሆነ አትጨነቅ። መርከቧ ቤተ ክርስቲያን አንተን ሳትይዝ ጥላ ወዴትም አትሄድም። ጉዞህን እስካላቆምክ ድረስ ትጠብቅሃለች። እየተጎተትክም እየተሳብክም ቢሆን አንተ ብቻ ወደ ደጁ ገስግስ። አንተ ብቻ መንገድህን ጀምር እንጂ ፈጣሪ በሩን የሚዘጋው አንተ እስክትገባ ጠብቆ ነው። ከቅዱስ ኤፍሬም ጋር እንዲህ ብለህ ለምነው፣ ብበድልህ እንኳን አሁንም በርህን እያንኳኳሁ ነው። እየተጎተትኩም ቢሆን አሁን የምጓዘው ወደ አንተ ለመምጣት ነው። በብርሃንህ ብርሃን እናያለን። ባህራን ሚዲያ። ወስብሐት ለእግዚአብሔር።